የእምነት ነጻነት በኢፌዴሪ ሕገ መንግስትና ኢትዮጵያ ባጸደቀቻቸው የተለያዩ ሰብአዊ መብት ዓለም አቀፋዊና ሕዝባዊ ስምምነቶች እውቅና የተሰጠው መሰረታዊ የሰው ልጆች መብት ነው። በኢፌዴሪ ሕገ መንግስት አንቀጽ 27 ህዝባር 2 እንደተደነገገው የዚህ መብት አንዱ አካል የሃይማኖት ተከታዮች ሃይማኖታቸውን ለማስፋፋትና ለማደራጀት የሚያስችላቸውን የሃይማኖት አስተዳደር ተቋማትን ማቋቋም ነው። ይህንኑ መሰረት ባደረገ መልኩ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በሕገ መንግስቱ አንቀጽ 35 ህዝባር 1 መሰረት ሰኔ 4 ቀን 2012 ዓ.ም ህጋዊ ሰውነት መሰጠቱ ይታወሳል። በህጋዊ ሰውነቱ መቋቋሙን አስመልክቶ ለሲዳማ ብሔራዊ ክልላዊ መንግስት ባለድርሻ አካላት የስልጠና መድረክ አካሂዷል። የመቋቋሙን ዋነኛ ዓላማም የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል ምክትል ኃላፊ የሆኑት ቄስ ዶክተር ዮናስ ይገዙ አብራርተዋል።
ዓላማው ሁለት ግብ አለው፣ ትልልቅ ግብ። አንደኛው እንደ ማንኛውም የሃይማኖት ተቋም ህጋዊ እውቅና አግኝቶ በዚች ሀገር መብቱ ተከብሮለት በስሩ ደግሞ ያሉትን አብያተ ክርስቲያናት መብት እያስከበረ የሚኖር አካል መድረክ መፍጠር ነው። ከዛው ጋር በተያያዘ ደግሞ በዚች አገር ተበታተነ መልኩ ሲያገለግሉ የነበሩ እነዚህ አብያተ ክርስቲያናት በልማት፣ በማህበራዊ አገልግሎት፣ እንደዚሁም ደግሞ በልዩ ልዩ መንገዶች በሚታወቁ ግልጽ በሆኑ መንገዶች በዚህ ሀገር ተጽዕኖ ሲያሳድሩ የነበሩ አብያተ ክርስቲያናት አሉ። ሆስፒታሎችን በመገንባት፣ በጣም ታዋቂ የሆኑ ትምህርት ቤቶችን፣ እንደዚሁም ደግሞ ለህብረተሰብ ሊጠቅሙ የሚችሉ ትልቅ ድርጅቶችን አደራጅተው ሲመሩ የነበሩ ናቸውና ይህንን አቅም በማሰባሰብ ሀገራዊ የጽድቅ ተጽዕኖ መፍጠር ነው ዋናው ጉዳይ። እና አንድ ጠቃሚ አካል በኢትዮጵያ በሀገራችን እየተካሄደ ባለው የልማት ጥረት ውስጥ ግልጽ የሆነ እና ደግሞ ትርጉም ያለው ተጽዕኖ መፍጠር የሚችል አካል እንዲኖር ማድረግ ነው።
የክልሉ ሰላምና ጸጥታ ቢሮ የሃይማኖትና እምነት ጉዳዮች ዳይሬክቶሬት ዳይሬክተር የሆኑት ወይዘሮ ደብሪቱ ዳሪሞ በበኩላቸው እነዚህ የሃይማኖት ተቋማት በተቋም ደረጃ መደራጀታቸውና እውቅና ማግኘታቸው በተለይም በሰላምና በጸጥታው ዙሪያ ትልቅ ጥቅም እንዳለው ይገልጻሉ።
ወንጌል አማኞች በተበታተነ መልኩ ከሚንቀሳቀሱ ይልቅ ሰብሰብ ብለው እንደዚህ ሕጋዊ እውቅና ኖሯቸው በአዋጅ ተቋቁሞ መንቀሳቀሱ ለክልላችንም ሆነ ለሀገራችን ትልቅ ጠቀሜታ አለው። ለምን በርካታ ሕዝቦችን ከጀርባቸው ይዘው ነው እና የሚንቀሳቀሱት። እነዚህ ሕዝብ ለሰላም ለአብሮነት ያለው ሚና ትልቅ ነውና ለአካባቢያችን ሰላም፣ ለሀገራችን ሰላም የዚህ የወንጌል አማኞች ህብረት ትልቅ ሚና ስላለው ይህ የዛሬው ስልጠና መሰጠቱ በጣም ጠቃሚና ወሳኝ ነው ብዬ ነው የምወስደው።
የአንድ ሃይማኖት ተከታዮች የእምነትና የአምልኮ ነጻነታቸውን በግል በመጠበቅ በጋራ ለሚያደርጓቸው እንቅስቃሴዎችና የሃይማኖት አስተዳደር ተቋማት እጅግ አስፈላጊ መሆናቸውንና ተቋማት ለሃይማኖት ተከታዮች በሚገባ አገልግሎት ለመስጠት የህግ ሰውነት ቢኖራቸው ተመራጭ መሆኑን አቶ በላይነህ ይርጋ የህግና ፍትህ ማርቀቅና ማጠቃለል ዳይሬክቶሬት ዳይሬክተር ገልጸዋል።
ለሃይማኖት ተቋማትና ለአማኞቹ የህግ እውቅና፣ የህግ ሰውነት እውቅና መስጠት በጣም ብዙ ጠቀሜታ አለውና የመጀመሪያው የሃይማኖት ጉዳይ በዓለም አቀፍ የሰብአዊ መብት ድንጋጌዎችም በኢትዮጵያ ህገ መንግስት ላይ የሰዎች መሰረታዊ መብቶች የሚባሉ ስለሆኑ እነዚህን የሰዎች መሰረታዊ መብቶች የማሟላት ኃላፊነት የመንግስት ኃላፊነት ነው። ስለዚህ መንግስት ቢያንስ በጋራ ሆኖ የሚያመልኩበትን አደረጃጀት የመፍጠርና ተቋማትን የመፍጠር ኃላፊነቱን መወጣት ስላለበት የዜጎችን የአማኞችን መብት እየመለሰ ነው ማለት ነው። አማኞችም ይሄ አደረጃጀት ይሄ መዋቅር ከተፈጠረላቸው እንደ ማንኛውም ሃይማኖት፣ እንደ ማንኛውም ድርጅት፣ እንደ ማንኛውም ተቋም ዓለም አቀፍ ግንኙነትን ከማድረግ ጀምሮ መብቶቻቸውን በተለያየ ቦታ የመጠየቅና ሳይሸማቀቁና ሳያፍሩ በተቻለ መጠን ህጋዊ እውቅና ባለው መንገድ መብታቸውን ለማበልጸግ፣ ሃይማኖታቸውን፣ እምነታቸውን የበለጠ ለማዳበርና ለማበልጸግ ይጠቅማቸዋል። የሚፈልጓቸው መብቶችም ከመንግስት አካልም ከተለያየ አካልም ለመጠየቅ ያስችላቸዋል።